ተመልካቾቻችን፣ ወደ ሌላኛው በስፋት ወደምንመለከተው ጉዳይ እንለፍ። በተለያየ የዓለማችን ክፍል ውስጥ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራችን ወደ ኢትዮጵያ በመምጣት በተለያዩ የኢንቨስትመንት ጉዳዮች ላይ ሲሳተፉ እንመለከታለን።
አዎ፣ እንግዲህ መንግስትም በተለያዩ ወቅቶች በዓላትና ልዩ ልዩ አጋጣሚዎችን ምክንያት በማድረግ ኢትዮጵያውያን ወደ ሀገራቸው መጥተው ኢንቨስት እንዲያደርጉ የተለያዩ ማበረታቻዎችንም ያከናውናል። ከዚህም ባለፈ ኢንቨስተሮችም ፍላጎት እንዳላቸው ሲገልጹ እንመለከታለን።
አዎ፣ ከዚህ ጉዳይ ጋር በተያያዘ ያሰናዳነው ዘገባ አለ። እሱን ተከታትለን እንምጣ።
በውጭ የሚኖሩ ኢትዮጵያውያን ሀገራቸውን በልዩ ልዩ ጉዳዮች እየደገፉ ይገኛሉ። ለዓመታት ያካበቱት እውቀትን ይዘው በመምጣት በልዩ ልዩ ዘርፎች ላይ በመሰማራትና መዋለ ንዋያቸውን በማፍሰስ እንዲሁም ቤተሰባቸውን ለመደገፍ በሚልኩት የውጭ ምንዛሬ ለሀገራቸው አስተዋጽኦ እያደረጉ ይገኛሉ። ለአብነትም ኢትዮጵያ በ2023 2024 ዓመት ብቻ በተለያዩ ዓለም ክፍሎች ከሚኖሩ ኢትዮጵያውያን ከ6 ቢሊዮን ዶላር በላይ ገቢ አግኝታለች። ይህ የውጭ ምንዛሬ መጠንም ካለፈው ዓመት ጋር ሲነጻጸር የ50% ብልጫ እንዳለው የኢትዮጵያ ዲያስፖራ አገልግሎት መረጃ ያመላክታል። አቶ ግዛው በቀለና ወይዘሮ ዳግማዊት ከ2 አስርት ዓመታት በላይ በውጭ ሀገራት ኑሮ ወደ ሀገራቸው የመጡ ናቸው። በውጭ ሀገር ያገኙትን እውቀትና ልምድም በሀገራቸው ላይ በቡና ቢዝነስ ላይ ተሰማርተው እንደሚገኙም ይገልጻሉ።
ቡና እንግዲህ ዓለም ላይ ያው እንደምንታወቀው ለቡና የመጀመሪያ መሆናችንን የሚክድ ሰው የለም። ቡና ኤክስፖርት እናደርጋለን። ቡናችን ቆንጆ ነው፣ መሬታችን ጥሩ ስለሆነ። ነገር ግን የእውነት ከቡና የምናገኘው ጥቅም ትክክል ነው ወይ? ቡናን ኤክስፖርት አድርገን የምናገኘው ገንዘብ የእውነት ሀገሪቷ የሚገባት ነው ወይ ብለህ ስታስብ ጭራሽ አናገኝም። ቡና አገር ውስጥ የሚሸጠው ቡናና ኤክስፖርት የሚደረገው ቡና በዋጋ እንኳን አይገናኝም። በ quality ውም አይገናኝም፣ በዋጋም አይገናኝም። ቆንጆ ቡና ኤክስፖርት አድርገህ አገር ውስጥ ካለው ሽያጭ አሳንሰህ ነው የምትሸጠው። የቡና ዘይቱን ስሰራ መጀመሪያ ወደ calculation የገባሁት ቡናውን ለመስራት ረጅም ጊዜ ወሰደ። Finally ቡናውን ዘይት አድርገን ቆንጆ ሆኖ ወጣልን። ከዛ በኋላ ወዴት ነው የምንወስደው? ወደ market ስንወስደው የቡና ዘይት አሁን ላይ ያለው 1 ሊትር ወደ 1000 ዶላር አካባቢ ነው። እና 1 ሊትር 1000 ዶላር ከሆነ እኛ ከ100 ኪሎ ውስጥ ከ5 እስከ 6 ሊትር አንዳንዴም ደግሞ ከፍ ብሎ ልናገኝ እንችላለን። 5000 ዶላር ያመጣል ማለት ነው። እንግዲህ ይቺን አንድ ኩንታል 5000 ካደረስክ የምንልከውን ያንን ቡና በሙሉ ወደ oil ብትቀይረው ምን ያህል ታገኝበታል?
ወደ መጀመሪያ ወደ ቡና የገባሁበት እዛ እያለሁ ነው የጀመርኩት። እዛ እያለሁኝ ዳጊስ ኤክስፕረስ ሚል coffee shop ጀመርኩኝ። እኔ ኢትዮጵያዊ መሆኔ ትልቅ selling point ነበር፣ ኢትዮጵያ ከቡና መምጣቱ። ከዛ market ኡን understand እናርግና ቡና ወደ ኢትዮጵያ ስመጣና እዛና እዛ ያለኝ it's totally different።
ኢትዮጵያ በርካታ የኢንቨስትመንትና የቢዝነስ አማራጭ እንዳሉና ከዚህ ውስጥም ቡና አንዱ ስለመሆኑ ይገለጻል። ምንም እንኳን ሀገሪቱ የውጭ ምንዛሬ ከምታገኝባቸው ቡና አንዱ ቢሆንም ነገር ግን ካላት አቅም አኳያ ዝቅተኛ እንደሆነም ይገለጻል። ሀገሪቱ ከቡና የምታጣው ሀብቷ ቁጭት የሚፈጥር መሆኑንና ይህንን ሰፊ የቢዝነስ አማራጭ በማየት ዘርፉን እንደተቀላቀሉም አቶ ግዛው ይገልጻሉ። ቡናን ከመጠጥነት ባለፈ ለልዩ ልዩ ጥቅሞች ማዋል ይቻላል የሚሉት አቶ ግዛው አሁን ከሚገኝበት በሶስትና በአራት እጥፍ ማሳደግ ይቻላልም ብለዋል።
ትልቁ value addition ነው። እንዳልኩህ value addition just የምትሸጠው ብቻ አይደለም፣ save የምታደርገውም ጭምር ነው። አሁን እኛ ለምሳሌ ኤክስፖርት ስናደርግ እንግዲህ 100 ኪሎን ወደ 5 ሊትር ወይ ደግሞ ወደ 5 ኪሎ እየቀየርከው ነው። ገባ? 95 ኪሎ ከአንድ ኩንታል ላይ 95 ኪሎ የ freight price ትቀንሳል። እንግዲህ በቶን ስትልክ የምትከፍለው የጉዞ ዋጋ አለ አይደል? አንድ ሁለተኛ ደግሞ የምታገኘው እንዳልኩህ ከ500 ዶላር ወደ 5000 ዶላር ከፍ ስታደርገው አንድን product እውነት የማይመስል value addition ነው። ይሄ በጣም ትልቅ ነው እና edible grade ነው። ምንም አይነት ኬሚካል አንጠቀም፣ ኬሚካል አትገዛም። Anything ከ packaging በስተቀር ከውጭ የምናመጣው ነገር የለም።
ስለዚህ ያንን packaging ደግሞ in future ደግሞ እዚሁ መስራት ይቻላል።
ኢትዮጵያ ከቡና የምታገኘውን ገቢ ለማሳደግ እሴት መጨመር ላይ በትኩረት መስራት አለባት የሚሉት ወይዘሮ ዳግማዊት ከዚህ ጋር በተያያዘ የበኩላቸውን ጥረት እያደረጉ ስለመሆናቸው ገልጸዋል። ቡናን እሴት ጨምረው ለገበያ ከማቅረብ ባሻገር የቡና ትምህርት ቤት ከፍተው እየሰሩ ስለመሆናቸው ይገልጻሉ።
ሁሉም barista ነው ብለን እናስባለን። በቃ ቡናን just አጠገባችን ሆኖ ስላለ አፍልተን ወይም ስለጠጣ ወይም ሲፈላ ስላየን ማፍላት እንችልና ይሄ የቴክኒኩን ሳይንሱን ignore አድርገነዋል፣ ቦታ አልሰጠነውም። ስለዚህ እኔም እንደዛ ነበርኩኝ። እንዴ እዛ እንግዲህ መማር ስችል ነው ገባ ኢትዮጵያዊ ነኝ ቡና ቃለው የሚል፣ ግን እኔ roast አረግበት የነበረው ቦታ ላይ ነጩ ከኔ በላይ ቡናውን ማወቁ ያሳፍረኝ ነበር። ቡና Skill Academy የሚል ትምህርትና የቡናን ሳይንስና እንዴት አሁን በልምድ እየሰራ ያለውን ኢትዮጵያዊ ወጣቱን እናብቃው የሚል አካዳሚ ከፈትን ከሁለት ጓደኞቼ ጋር አብረን ሆነን። እሱ ደግሞ አንደኛ እዚሁ አሁን ስራ ላይ ያለውን especially urban center ላይ አዲስ አበባ ላይ ያለውን ብቻ ሳይሆን farmer ኡ ያሳዝነኛል።
በውጭ ሀገር ያካበቱትን የረዥም ጊዜ ልምድና ሀብት በሀገራቸው ላይ ውጤት ማምጣት የኢትዮጵያውያን ዲያስፖራዎች ዓላማ ነው። ከቡናም ባለፈ የጤና ቱሪዝም ማዕከል የማድረግ ዓላማ እንዳላቸው የሚገልጹት አቶ ግዛው ለዚህም ትልቅ የ herbal ማዕከል ለመገንባት ዝግጅት ላይ እንደሚገኙ ተናግረዋል። ይህ herbal ማዕከልም ሀገር በቀል እውቀቶችን ወደ አንድ ማዕከል በማምጣት ዘርፉን የማዘመን ዓላማ ያለው ነው ብለዋል። ታዲያ መንግስት ዲያስፖራው የበለጠ በሀገሩ ላይ መዋለ ንዋዩን እንዲያፈስ ሰፊ ማበረታቻ ሊዘረጋ እንደሚገባም ጠቁመዋል።
ከዛው ጋር ተያይዞ ሌላ ቁጭት ደግሞ የሚሆነው ምንድን ነው? ያለን የሕክምና ጥበብ ብዙ ነው። በጣም ትላልቅ ሰዎች አሉ፣ በጣም ጎበዝ ሰዎች አሉ። ያንን እንዴት ነው የምንጠቀምበት? እና ሁለተኛው medical tourism ን ወደ ኢትዮጵያ ለማምጣት እና ያንን medical tourism ወደ ኢትዮጵያ የምናመጣው እንዴት ነው? ይሄ አንድ ሰው ብቻ የሚሳተፍበት ነገር አይደለም፣ ብዙ ሰው የሚሳተፍበት ነው። ስለዚህ ምንድን ነው መሰራት ያለበት? ይሄ የ modern medication እና herbal medication ኑ አንድ ላይ integrate አድርጎ የሚሰራበት፣ ለመንግስትም ለጤና ሚኒስቴር regulate በቀላሉ የሚያደርጉበት፣ በየሰፈሩ በየእንትኑ እየተሸጠ ወይ ደግሞ እየተሰጠ ምንም ጉዳት ባያመጣ እንኳን ካቀራረቡ ጀምሮ presentable ስላልሆነ ሰው ይፈራዋል። ስለዚህ ያን እንዴት ነው የምናስቀረው? አንድ ላይ በመስራት፣ ጎን ለጎን በመሆን፣ የእጽዋት ሐኪሞቹ መድኃኒቱን ከሰሩት modern medication ላይ ያሉት ደግሞ packaging፣ ሌላ ሌላ ነገር እየተሰራ አብሮ ወደፊት መሄድ አለበት እና ያንን ለማድረግ የሚያስችል በዲዛይን ደረጃ አሁን ያስቀመጥነው ባለ ስድስት ፎቅ ትልቅ የ herbal ሆስፒታል ወደ 200 ሐኪሞችን መያዝ የሚችል የ herbal ሆስፒታል ዲዛይን ጨርሰናል። እንግዲህ ወደፊት እግዚአብሔር እንዳለ ቦታው ላይ እናስቀምጣለን ብለን እናምናለን።
መንግስት በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው መጥተው ኢንቨስት እንዲያደርጉ ጥሪ እያደረገ ይገኛል። ይህንን ተከትሎም በርካታ ቁጥር ያላቸው ኢትዮጵያውያን በሀገራቸው በልዩ ልዩ ሴክተሮች ላይ መዋለ ንዋያቸውን እያፈሰሱ ይገኛሉ። ለአብነትም ባለፈው 2023 እና 2024 273 ዲያስፖራዎች በተለያዩ ዘርፎች ኢንቨስት እያደረጉ እንደሆነ የኢትዮጵያ ዲያስፖራ አገልግሎት መረጃ ያመላክታል። 50 የሚሆኑት ደግሞ ወደ ስራ ገብተዋል። ዲያስፖራው በሀገሩ ኢንቨስት ማድረግ ከፍተኛ ፍላጎት ያለው ሲሆን ከዚህም የበለጠ ተሳትፎ እንዲያደርግ ፈጣንና ቀልጣፋ እንዲሁም ጋባዥ አገልግሎት መመቻቸት እንዳለበትም ተጠቁመዋል። ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን የተለያዩ መረጃዎችን ወደ እናንተ ስናደርስ ቆየን።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩን።